አቤል ለአሸ ለጓደኛው ሰላም ቤቱን በስሜ ካላዞርክልኝ አሳስረሃለሁኝ እያለች እያስፈራራችኝ ነው ብሎ ሲያወራው አሸም እና ታዲያ አንተ ምን አሰብክ? ከዚህ ሁሉ ጭንቀት እኮ ግን አይበልጥብህም። ለምን ወደዛ በስሟ አዙረህላት አንተ እስከዚህ ከጭንቀት አትገላገልም? ደሞስ ያው ያንተም ልጅ ነው የሚኖርበት፣ ዞሮ ሰላም ለብቻዋ አትኖርበት እያለ ይለዋል። አቤል ግን ይህንን ነገር እንደማያደርግ ለአሼ ይነግረዋል። ማድረግ እንደማይችል ማለትም እናትና ወንድሜን የት እጥላችኋለሁ? ቤቱን በሰላም ስም አዞርኩላት ማለት እናትና ወንድሜ ከቤት ውስጥ ይወጣሉ ማለት ነው። ይህንን ውሳኔ ለመወሰን ገና ነኝ፣ ግን በተደጋጋሚ ነፃነትን እንደገደልኳ ታውቃለች እና በዛ ጉዳይ እያስፈራራችኝ ነው። ነፃነትን ገላሃታልና አሳስርሃለሁ ትለኛለች እያለ ያወራዋል። አሸም እንደው ጓደኛዬ ምን አይነት ጭንቀት ውስጥ ነው የገባኸው? ግን ሰላም እንዴት ይሄንን ነገር ልታውቅ ቻለች? እያለ ሲለው ይመስለኛል ግን ነፃነትን እሷ ናት ያነሳቻት ከወደቀችበት አለ። አሼ ይህንን ሲሰማ አረ በፈጣሪ አቤል ምንድን ነው እያወራኸኝ ያለኸው? እና ታዲያሽ ነፃነትን የት አደረገቻት? ማለቴ ቀብራታለች ወይንስ እንዴት ነው እያለ ሲል እኔ ይህንን ነገር አላውቅም፣ ግን ብቻ እሷ እንደምታወራኝ ከሆነ ስለ ነፃነት ጠንቅቃ በደንብ ታውቃለች። እስኪ ጸሎት እያደረገ ነበረና ከዛ ጸሎቱን ሲጨርስ እናቱ ከጀርባው ቆማ ነበር። ወይም እማዬ እንዴት ነሽ አለና ሰላምታ ከተጠያየቁ በኋላ ደህና ነኝ የኔ ልጅ፣ ግን ዛሬ ለምንድን ነው ስራ ያልሄድከው ብላ ስትጠይቀው እሱም ደግሞ ስራ አልሄድኩም ዛሬ ምን የኔ ስራ ከእለት አታልፍም እኮ እያለ ሲል ሀገሬም እንዲህ የኔ ልጅ አሁንማ ራስህን ችለህልኛል፣ ደግሞ እኔም ራስህን ከቻልክልኝ ሌላ ምንም የሚያስጨንቀኝ ነገር የለም እያለች ትለዋለች። እስኬም አሁንማ እድሜ ለአቤል አንቺን ብትሆኚ ደህና ህይወት እየኖርሽልኝ ነው። እና እስኬም እኔም ብሆን አሁን ላይ የምኖረው ወንድሜ ቤት ነው፣ ስለዚህ የቤት ኪራይም አያሳስበኝም እያለ ሲል ሀገሬ እሱም አለክ ነህ እስኬ ግን አሁን ከባድ ችግር ተፈጥሯል። ስለዚህ ከአቤል ጎን መሆን አለብን ትልና ወሬዋን ትጀምርለታለች። እስኪ የተፈጠረውን ነገር ምንም አያውቅም ነበርና ችግር ተፈጥሯ ስትለው እናቱ በጣም ደነገጠ። እንዴ የምን ችግር ምንድነው የተፈጠረውማ ብሎ ይጠይቃታል። ሀገሬም እየወልህ ልጄ ከዚህ በፊት አቤልና ነፃነት ጓደኛሞች ነበሩ፣ ፍቅረኛሞች ማለት ነው። ከዛም ነፃነት በሆነ አጋጣሚ እዚህ ግቢ ውስጥ መታ ተከራይታ ነበር የምትኖረው። በሆነ አጋጣሚ ሰላምና አቤል ተጣሉ። ከዛ ከሰላም ጋር ስለተጣላ አቤል ውጭ ነበረ ያደረው። የዛ ጊዜ ግን ውጭ አላደረም ነበረ። እራሱን ያገኘው የነፃነት አልጋ ላይ እንዲሁም የነፃነት ክፍል ውስጥ ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቆይታችሁ ከኔ ጋር ይሁን። ቪዲዮውን ስትጀምሩ like አድርጉት። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ላይ እንግዲህ አንዳንድ ነገር የምናወራ ይሆናል። ከኔ ጋር ቆዩልኝ። እስከ ቆያችሁ ድረስ ግን like እያደረጋችሁ ሀሳብ አስተያየት comment ላይ እያስቀመጣችሁ ቆይታችሁን ከኔ ጋር አድርጉ። ከዛም ራሱን የነፃነት አልጋ ላይ እያገኘ ጊዜ አቤል ይደነግጥና ነፃነትን ይሄ ነገር እንዴት ተደበቀ ይቆይ ብሎ ሲነግራት ነፃነትን እሺ ብላ ትስማማለች። በሆነ አጋጣሚ ደግሞ ነፃነትና አቤል ይጣላሉ። ልክ ሲጣሉ ነፃነት እሷ ጋር እንዲያደረ እነግራታለሁ ለሰላም እያለች አቤልን ማስፈራራት ትጀምራለች። ከዛም አቤል ይሄንን በምትለው ጊዜ ተናዶ ይመታትና ይገፈትራታል። ከዛ እሷም ትወርቃለች። ይሄ በተከሰተበት ጊዜ ነው እንግዲህ ነፃነት ሞታለች እየተባለ እየተወራ ያለው። እስኪ እናቱ ይህንን ስታወራው በጣም ነው የደነገጠው። ቆይ እማዬ ግን ምን እያልሽ ነው ያለሽው? ገላታል ማለትስ ምን ማለት ነው? እንዴት ነው ነገራቶችን እንደዚህ ቀልል አድርገሽ ያየሻቸው?
አቤል የሰው ነፍስ አጥፍቷል፣ ሰው ገሏል እያልሽኝ እኮ ነው እያወራሽ ያለሽው፣ ግን ታውቆሻልማ ይላታል። ሀገሬም ይኸውልህ የኔ ልጅ እኔ እኮ ነገሮችን ቀለል አድርጊያቸው ሳይሆን አሁን ላይ ነፃነት ሞታለች እያለች እያስፈራራችው ያለችው ሰላም ራሷ ናት። እስኪ ማለት እማዬ እና ታዲያ ይሄንን ነገር አሁን እንዴት ነው ሰላም አውቃ ዝም ልትል የቻለችው? ሰላምማ ምን ዝም ትላለች? በባለፈው የተጣሉ ጊዜ አቤል ከቤት ውስጥ በቃ ውጭልኝ ብሎ ከነሻንጣዋ ጎትቶ ወደ ውጭ ሲያስወጣት እኮ ነው ነፃነት ሞታለች ብላ አቤልን አስፈራርታ እንድትመለስ የሆነችው። እስኪ በጣም ይናደድና አይማዬ ይች ልጅ በቃ መቼም ቢሆን አትፋታንም፣ እሷ ነገር የማያልቅባት ሰው ናት። እና ታዲያ አሁን አቤል እንዴት ነው? ተረጋግቷል ወይስ እንዴት ነው? ሀገሬ እንዴ ምን አግኝቶ ይረጋጋል? እንዴት አድርጎስ ይረጋጋል? በእንደዚህ አይነት ሁኔታ ውስጥ ሆኖ ስታስበው እሱ አልተረጋጋም። እስኪ ስለዚህ እኔ እናንተ በርትተን አሁን ከዚህ በኋላ ከአቤል ጎን መቆም አለብንና እንዲረጋጋ ማድረግ ማገዝ አለብን። ምክንያቱም ሰላም አሁን ላይ አንተ ነህ የገደልካትና እኔ አሳስርሃለሁ እያለች ሁልጊዜም እያስፈራራችሁ ትገኛለች። ሀገሬ እኔ አሁንም ቢሆን በአቤል በልጄ አልፈርድበትም ትላለች። እስኪም እሱማ እንዴት አድርጎ ይፈረድበታል ብለሽ ነው እማዬ? መጀመሪያውንም ከዚች ሰይጣን ከሆነ ሴትዮ ጋር ባለከፈችው ነበርና ከቤት ውስጥም ተናዶ ባልወጣ ነበር እንጂ ለዚህ ሁላ ጣጣና ለዚህ ሁላ ስቃይ መከራ ግን ሰላም ናት ተጠያቂዋ እያለ ይላል። ሀገሬም እሷን ተዋትና አሁን ይልቅስ ትኩረታችንም ሆነ እንክብካቤያችን ሀሳባችን ወደ አቤል መሆን አለበት የኔ ልጅ ትለዋለች። እስኪም እሽ እማዬ እኔ በሁሉም ነገር አለሁ ከጎኔ ከወንድሜ ጎን ቆማለሁኝ ብሏታል። እስኪ ግን ይሄ ነገር በጣም ግራ ስላጋባው እናቱን ቆይ ግን እማዬ እስከ ዛሬ ለምንስ ዝም አለች? መቼ ነው ነገሩስ የተፈጠረው? ሰላምስ ብትሆን እንዴት ይህንን አክል ዓመት ስትቆይ አላወራችም? ለምን ደብቃ አስቀመጠችው? ዛሬስ ደግሞ ምን ፈልጋ ይህን ነገር ልታነሳው ቻለች? ብሎ ይጠይቃታል። እውነትም ዱብዳ የሆነ ነገር ነው እንግዲህ የወረደባቸው። በጣም ግራ የሚያጋባ ነው የሆነው። የነፃነት መሞት ሁሉንም አወዛግቧቸዋል። ትክክለኛ ሞታለች ወይንስ አልሞተችም? ሀታ አቤል ራሱ ነፃነት እንደሞተች እርግጠኛ አይደለም። ምክንያቱም መታትና ደንግጦ ስትወርቅበት ትቷት ነው የወጣው። ትቷት ወጥቶ መልሶ ሲመጣ ግን የወደቀችበት ቦታ ላይ አልነበረችም። እና ታዲያ ስለዚህ ይሄ ደግሞ እንዴት ነፃነት ሞታለች ሊባል ይችላል? ምን አይነት መረጃ በምንስ ይታመናል? ሰላም እውነት ነፃነት መሞቷን እርግጠኛ ሆና ይሆን እንደዚህ ያወራችው ወይንስ አቤልን ለማስፈራራት ይሆን ብላችሁ ስታስቡ ደግሞ አቤልን ለማስፈራራት ነው እንጂ ነፃነት የሞተች አይመስለኝም። ብትሞት ኖሮ እዛው ቦታው ላይ መልሶ ሲመጣ አቤል ያገኛት ነበረ። እንደገናስ ደግሞ እዛ እሷ class ውስጥ ሄዳ እንዴት ልታይ ቻለች? ለምንስ ሄደች? በዛ ላይ አቤል እንደመታትና እንደወደቀች ሰላም እንዴት አወቀች? አቤል እዛ እንዳደረስ በምን አወቀች? ይህንን ሴራ የጠነሰሰችው ሰላም ናት ማለት ነው። ሰላም አቤል ጋር ስትጣላ ነፃነትን አቤልን አጠጥታ አስክራ ወደ እሷ መኝታ class ሄዶ እንዲተኛ አድርገው ብላት መክራት ተመካክረው ነው ያሴሩበት ይመስለኛል ይህንን ሴራ እንጂ አቤል አምኖበትና ፈልጎ ነፃነት መኝታ class ሄዶ ተኝቶ አይመስለኝም። ይሄ ነገር የተከሰተው ቢያውቅ ኖሮ ራሱን እንደዚህ ማድረጉን ቢያውቅ ኖሮ ሲጀመር ለሰላም እናገራለሁ እያለ ስታስፈራራው እሱ እንዳትናገር አርፈሽ ተቀመጪ እንዳታወሪ ብሎ ባላስፈራራት ነበረ ማለት ነው ነፃነትን እና ከማስፈራራትም አልፎ ደግሞ አናደው ባልመታትና ባልወደቀች ነበረ። ይሄ ሁሉ ሴራ በማን ነው የተጠነሰሰው? በሰላም እጅ መሆን አለበት። ሰላም በሄደችበት የምትቀምመው ቅመም የነገር ስለሆነ ማለት ነው። አቤልና ጓደኛው አሼ ተገናኝተው ሻይ ቡና እያሉ ነበረና አሼም እሺ ጓደኛዬ ምን ሆነሃል ዛሬ ደግሞ ምን ተፈጥሮ ነው ፊትህን ጥለሃል እኮ ሲለው፣ አቤልም ቀልድ አንተ ምን አለብህ? አቤልም ለጓደኛው ስቃይ ውስጥ እንዳለ ይነግረዋል። አሼ የምን ስቃይ ነው አቤል? ሰሞኑን ደግሞ ጠፍተህ ነበረ፣ ተገናኝተን አናውቅም። ምንድን ነው? ምን የተፈጠረ ነገር አለ? አሼ እኔ እኮ እንደውም ሰሞኑን ስትጠፋ ጥሩ ነገር ላይ ያለህ መስሎ ነበረ እያለ ሲል አቤልም እኔ በህይወቴ መቼ ቀን ነው ጥሩ ነገር አጋጥሞኝስ ጥሩ ነገር ላይ ሆኜ የማውቀው?
እንዴት እንደዚህ ልታስብ ቻልክ ግን ብሎ ሲለው አሸም ምን ታደርገዋለህ አቤላ፣ ሁል ጊዜ ሰው መጥፎ ነገር ውስጥና ችግር ውስጥ ነው ብሎ ማሰብ አይከብድም ብለህ ነው ጓደኛዬ። ለዛ ነው ጥሩ ነገር ላይ ትሆናለህ ብዬ ያሰብኩትኝ። አቤልም አንተ ለማለት እየፈራህ ያለኸውን ነገር እኔ እየኖርኩት ነው። አሁን ደግሞ አዲስ ነገር ተፈጥሯል። ሰላምም ክፋቷን እየተጠቀመችበት ነው ይልና ወሬውን አቤል ይጀምረዋል። አሸም ልክ እንደማያውቅ ሰው ይሆንና የእሷ ነገር እኮ አያልቅም። ደግሞ አሁን ምን አድርጋህ ነው ባክህ? አቤልም እሷማ ተጣልተን በቃይ ብዬ ላባረራት ነበረ። ከዛ ግን ሳላባረራት በፊት ነፃነት እንደሞተች አውቃለች። እናም በዛ ነገር እያስፈራራችኝ ነው። አሼ ልክ የደነገጠ ምንም የማያውቅ ሰው ይመስልና ምን ሰላም እንደዛ አደረገች? በፈጣሪ ምን አይነት አረመኔ ጨካኝ ሰው ናት አንተ። ሲጀመር ግን ነፃነት እንደሞተች እሷ እንዴት ልታውቅ ቻለች? አቤልም እኔ ምን አውቃለሁ ብለህ ነው። በቦታው ግን የኖረች ይመስለኛል፣ የነበረች ይመስለኛል። ያ ማለት ነፃነት በወደቀች ጊዜ ምናልባትም እሷ ትሆናለች አንስታ የደበቀቻት ነፃነትን የሚል ሀሳብ በአእምሮ ውስጥ ተከስቶበታል አቤል። እውነት ነፃነትን ሰላም ትሆን አንስታ የደበቀቻት? በቀጣይ ክፍል ላይ የምናየው ይሆናል። ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በዚሁ ልሰናበታችሁ ቤተሰብ።